ላለፉት 2 አስርት ዓመታት ተከታታይነት ያለው የኢኮኖሚ እድገት እያስመዘገበች ትገኛለች። ለዚህ እድገት ዋነኛ መሰረቱ ደግሞ የኤሌክትሪክ ኃይል ልማት ነው። የኢትዮጵያ ኤሌክትሪክ ኃይል ከሚያስተዳድራቸው 16 የውሃ ኃይል ማመንጫዎች መካከል አንዱ የሆነው የግልገል ጊቤ 2 የውሃ ኃይል ማመንጫ ከአዲስ አበባ 250 ኪሎ ሜትር ርቀት ላይ፣ ከጅማ ደግሞ 170 ኪሎ ሜትር ርቀት ላይ ይገኛል። ማመንጫ ጣቢያው እንግዲህ 2002 ላይ ግንባታው ተጠናቆ አገልግሎት መስጠት የጀመረ ሲሆን እስካሁን ለ15 ዓመታት ያለማቋረጥ አገልግሎት መስጠቱን ቀጥሏል። በኃይል ማመንጫ ጣቢያው ላይ በቅርቡ የተደረጉ የጥገና ስራዎች አሉ። አጠቃላይ የጥገና ስራዎቹን ምን እንደሚመስሉ የጣቢያው ስራ አስኪያጅ አቶ ሹመት አጠቃላይ መረጃውን ይነግሩናል።
ከ2002 ዓ.ም ጀምሮ እንግዲህ እስካሁን ድረስ እያመነጨ፣ በሙሉ አቅሙ እያመነጨ ይገኛል እና ይህን ጠብቆ እንዲሰራ የተደረገበት ምክንያት ዋና ዋና የሚባሉ የጥገና ስራዎች በመሰራታቸው ነው እና ከነኚህም መሀል አንዱ የ nozzle ስራ ጥገና ነው። ሁለተኛ አሁን ደግሞ ፕሮጀክት ላይ ያለ የ SCADA rehabilitation ፕሮግራም አለ። ከዛ በመቀጠል ደግሞ የተለያዩ አጋዥ የሆኑ የ automation ስራዎች አሉ። ለምሳሌ ቮይት አሁን ከሰራቸው የ on-care asset management ላይ በሶፍትዌር የታገዘ የ maintenance ስራ እየተሰራ ይገኛል እና በዋናነት የ nozzle ጥገና ስራ የተሰራበት ምክንያት ከዚህ በፊት unit ኦቹ የ nozzle tip ኦቹ ጫፎቹ እየተበሉ፣ በውሃው ምክንያት እየተበሉ በመምጣታቸው የማምረት አቅማቸው እያነሰ መጥቶ ነበርና even unit እስከ ማቆም ድረስ ደርሶ ነበር። ይህም በመሆኑ ምክንያት በራሳችን እዚሁ ባለው ሰው ተጠንቶ ከ generation operation ካሉ maintenance ሰዎች ጋር እገዛ በማግኘት እዚሁ መጠገን እንደሚቻል በማድረግ ወደ ጥገና ስራው ተገብቶ effectively አራቱ unit ኦች ተጠግነው አሁን ወደ ሙሉ አቅማቸው ተመልሰዋል።
አሁን የተደረጉት ጥገና ስራዎች ከመከናወናቸው በፊት እና አሁን ከዛም በኋላ ጥገናው ከተከናወነ በኋላ ያለው ልዩነት ምን ይመስላል? እስቲ።
ከመጠገናቸው በፊት unit ኦቹ አጠቃላይ manual በሚባል ደረጃ የሰው ኃይል በመጠቀም እያንዳንዱን part ሰው ነበር የሚያንቀሳቅሰው፣ ሰው ነበር የሚያዘው። በሙሉ አውቶማቲክ አይሰራም ነበር እና ይህንን ልክ ይሄ ጥገና ከተሰራ በኋላ፣ ሌሎች የ modification ስራዎች ከተሰሩ በኋላ ግን fully ወደ አውቶማቲክ በአንድ touch ብቻ እንዲሰራ ተደርጓል እና እንደ አጠቃላይ እንደ ድርጅቱ successful የሆነ ስራ ነው የተሰራው።
ጥገና ስራው ላይ የነበረው የእውቀት ሽግግር ምን ይመስል ነበረ?
ጀማሪ መሀንዲሶችም ነበሩ፣ ቴክኒሻኖች ነበሩ እና ይህ እድል በማግኘታቸው እነሱም ያው የእውቀት ሽግግሩ በጣም ከፍተኛ ነበር እና ሙሉ ለሙሉ እነኚህ ልጆች ከስልጠና በተጨማሪ ሙሉ ለሙሉ ስራው ላይ እንዲሳተፉ ነው የተደረገው እና በጣም ትልቅ እውቀት ነው ያዳበሩት።
እስኪ እንደ አጠቃላይ የተሰሩ የጥገና ስራዎች በራስ አቅም መሰራታቸው ከእውቀት ሽግግሩ፣ የውጭ ምንዛሬን ከማስቀረት፣ በተቋሙ ላሉ ሰራተኞች የቴክኖሎጂ ሽግግርን ከማድረግ እንደ አጠቃላይ ያለው ጠቀሜታ ምንድን ነው ብለህ ታያለህ?
በራስ አቅም መስራት አቅሙ አለን። ለምሳሌ ሁሉም ስራዎች externalize ነው የሚደረጉት፣ ወደ ውጪ ነው የሚደረጉት እና ግን እዚህ ጋር ያለን እምቅ ኃይል አለ፣ እዚህ ጋር የተማረ የሰው ኃይል አለን። እነኛም መጠቀማችን ለድርጅቱ ትልቅ ትልቅ ግብአት ነው የሚሆነው። ከወጪ ቅነሳም አንጻር በራሱ በራሱ ልጆች ቢያሰራ የበለጠ ማሳደግ ይቻላል።
የግልገል ጊቤ 2 ኃይል ማመንጫ ጣቢያ ከሌሎች ኃይል ማመንጫ ጣቢያዎች የሚለይበት መንገድ ምንድን ነው? አንተም ያው የተለያዩ ጣቢያዎች ላይ ስለሰራ ከሌሎቹ አንጻር እስኪ አነጻጽረህ ንገረኝ።
ምንድነው፣ ሁለት አይነት ተርባይን ነው የምንጠቀመው እንደ ሀገር ማለት ነው። አንድ ፍራንሲስ ተርባይን አለ፣ ፔልተን ተርባይን አለ። ፔልተን ተርባይን ሶስት ጣቢያዎች ብቻ አሉ በፔልተን ተርባይን የሚሰሩ፣ ግልገል ጊቤ 2፣ ፊንጫ አመርቲ ነሼ እና ፊንጫ ኃይል ማመንጫ ጣቢያ፣ ሶስቱ ፔልተን ተርባይን ናቸው። ከሶስቱ ደግሞ ይሄኛው ረጅም ርቀት ተጉዞ ነው የሚመጣው ውሃ። ከግልገል ጊቤ 1 በሚወጣው ውሃ አቅጣጫ በማስቀየር ነው 26 ኪሎ ሜትር ውሃ ተጉዞ መጥቶ፣ በዋሻ ውስጥ በተራራ ውስጥ ተጉዞ መጥቶ ነው። ግድብ አለመኖሩ ትንሽ weir ብቻ፣ ውሃውን ማስቀየሻ መንገድ ብቻ ተሰርቶለት ወደዚህ፣ ይሄ ትንሽ ለየት ያለ።
ግልገል ጊቤ 2 የውሃ ኃይል ማመንጫ ጣቢያ ከተገነባበት 2002 እስካሁን 15 ዓመታትን አስቆጥሯል። በዚህ 15 ዓመታት ውስጥ ያለማቋረጥ ኃይል እያመነጨ ነው በሙሉ አቅሙ። ለዚህ ሚስጥሩ ምንድን ነው ትላለህ?
ሰራተኛው ተግቶ መስራቱ ነው። ድርጅቱ እንደ ድርጅት እዚህ ኃይል ማመንጫም ያለው ሰው active ሆኖ መንቀሳቀሱ፣ ለ unit ኦቹ ትኩረት መስጠቱ እስካሁን ድረስ በቀጣይነት እንዲሰራ ማድረግ ይችላል።
የጊቤ 2 ኃይል ማመንጫ ግድብ እንግዲህ አራት ተርባይኖች አሉት። አራቱ ተርባይኖች እያንዳንዳቸው 105 ሜጋዋት፣ በአጠቃላይ 420 ሜጋዋት ያመነጫል። በአሁኑ ሰዓት አራቱም ተርባይኖች ሙሉ በሙሉ አገልግሎት እየሰጡ ይገኛሉ። ወርክሾፕ ውስጥ እንገኛለን። አሁን በቅርቡ የተሰሩ የጥገና ስራዎች አሉ። እነዚህ ስራዎች ምን ምን ሂደቶችን አካተዋል? የምንስ ጥገና ነው የተከናወነው?
በዚህ ባሳለፍነው ሩብ ዓመት ላይ በ2017 ብቻ የተከናወኑ ስራዎችን ነው ማነሳልሽ። ከነዛ ውስጥ ታቅዶ ከነበሩ እነዚህ strategic planning የሚባሉ አሉ። እነዛ planning እቅዶች ምንድን ናቸው? ዋና ዋና ብልሽት ይከሰታል ተብሎ የሚታሰቡ ቦታዎችና መጠነኛ ብልሽት አጋጥሞት ማስተካከያ የሚፈልጉ አሊያም ደግሞ spare part ገብቶ በ spare part ተተክቶ ማሽኑ እና የመላው የጣቢያው asset በነበረበት እንዲቆይና value እንዲጨምር የማድረግ ስራዎች ናቸው የሚሰሩት። ከነዚህ ውስጥ በዋናነት ታቅዶ ከነበሩት turbine brake የሚባል አለ። ያ brake and jacking የምንል part አለ። ምንድነው? ተርባይን ሲቆም speed ኡ 20% በሚደርስበት ሰዓት brake system አለ። ያ brake system በአየር ነው የሚሰራው። እነዚህ brake system ኦች ለአራቱ ማሽኖች የሆነ spare part ከአገልግሎቱ ጊዜ ጋር በተገናኘ fail በማድረጋቸው የነዚህን የመጠገን ዋና እቅድ ነበረ። ከነዛ እቅዶች ውስጥ ለአራቱ ማሽን የታቀደ ውስጥ አንድ ማሽን spare part ኡ የሚተካ ባይገኝም ራሱን spare part የመጠገንና የተለያዩ seal ኦችን service በማድረግ brake ኡ እንዲሰራ ማድረግ ተችሏል ማለት ነው። አብዛኛውን ጊዜ እንደ ኢትዮጵያ ብንወስደው ከአፍሪካ ውስጥ የሚገነቡ ኃይል ማመንጫ ፕሮጀክቶችን ከፕሮጀክት ወደ ኦፕሬሽን በሚተላለፉበት ጊዜ ኢትዮጵያ በኦፕሬሽኑን በመረከብ ሙሉ በሙሉ አቅም በራስ ኃይል operate የማድረግ አቅም ያላትና ልምድ ያላት የመጀመሪያ ሀገር ናትና still አሁንም በዚህ የምንታወቅ ነንና ይሄ ከቀድሞም ጀምሮ የተለመደ ነው። Team ኡን አዋቅሮ ያ ነገር ላይ ያወያያል። በራስ አቅም በጣቢያው ኃይል መስራት የሚቻል ከሆነ እንቀጥላለን። በጣቢያው ኃይል የሚሰራ ሆኖ ድጋፍ support የሚባል አለ። እንደ ዋና መስሪያ ቤት የ cluster አለ። ከዚህ ቀጥሎ ለጥገናና ኦፕሬሽን መምሪያ የሚባሉ አሉ። የኃይል ማመንጫዎች ዳይሬክተሮች ወደ እነሱ ሪፖርት ይደረግና በእነሱ ስር ባለው ኃይል ድጋፍ እንዲደረግልን እንጠይቃለን ማለት ነው። በዛ በተጨማሪ እንደዚሁ service and support የሚባል ክፍል አለ። ከዛ ቀጥሎ ደግሞ እሱም ሙያተኛ አለ እዛ expert በስራ ልምድ ያካበቱ ባለሙያዎች እዛ የተዋቀሩ ናቸው። ከዛ የሚፈለጉ ባለሙያ እንደ expert ደረጃ ይጠየቃል ማለት ነው። በተጨማሪ እንደዚሁም አስፈላጊ spare part ኦችና መለዋወጫዎች የሚያስፈልጉንን ቀድሞ በመለየት ወደ ስራ ይገባል ማለት ነው። በቀጣይነት በዋናነት routine ስራዎች አሉ። እነዚህ ስራዎች ምንድነው? እነዚህ ቅድመ መከላከል የሚባል የጥገና ስራ አለ። ቅድመ መከላከል ማለት ማሽኑ ብልሽት ሳያጋጥመው በነበረበት condition ጤንነቱ ተጠብቆ የኃይል ማመንጨትን ሳይቆራረጥ ደረጃውን በጠበቀ ማስቀጠል ስራዎች መደበኛ ታቅዶ ፕሮግራም ተደርጎ በሶፍትዌር የተደራጀ ከዛ እነዚህ ስራዎች ይሄዳሉ ማለት ነው። ከዚህ በተለየ ደግሞ ምንድነው ጣቢያ ላይ በተለይ 2017 ላይ የታቀደው በዋናነት አንድ ሁለት ሶስት ስራዎች በትኩረት እንዲሰሩ የታቀደበት ሁኔታ አለ። እነዛ ስራዎች ምንድን ናቸው? ባሳለፍናቸው 2 ዓመታት ውስጥ በትልቅ ትኩረት የተበላሹ ትላልቅ ብልሽቶችን የመጠገንና የማስተካከል ማሽኑ በሙሉ አቅም እንዲያመነጭ የማድረግ ስራዎች ነበር የተሰሩት። በ2017 ላይ ደግሞ ምንድነው Root cause assessment የሚባሉ የጣቢያን reliability እና availability ምንድነው ያልተቆራረጠ ኃይል ለማምረትና system ላይ የመገኘት ጊዜውን ማሽን የሚቆምበትን ለመቀነስ ጥናቶች እየተሰሩ ነው ያሉት። ግልገል ጊቤ 2 ላይ የጥገና ስርዓትን ለማዘመን ከ2 ዓመት በፊት በቮይት company የጀርመን ድርጅት የሆነ ብዙ ስራዎች ተሰርተዋል። የ consultancy ኮንትራት ነበረን። የቴክኖሎጂ ተከላ ኮንትራት ነበረን። እነዚህ consultancy ስራዎች፣ ጥገና ስራዎች በጣቢያ ደረጃ ወይ ደግሞ በድርጅት ደረጃ በቀላሉ መቀረፍ ያልተቻሉትን እነሱን በኦንላይን የማማከር ስራ በማድረግ፣ ሌላ ደግሞ በአካልም አስቸጋሪ ሁኔታዎች በሚገጥሙ ሰዓት በአካልም interface አድርጎ የማገዝ ስራ ነበረ የነበረው። ከዛ በመቀጠል ደግሞ ቴክኖሎጂ ተከላ ነው። ቴክኖሎጂ ምንድነው? አንድ የ maintenance management ማዘመን ነው። እሱ ምንድነው? OnCare asset management የሚባል ከ SAP system ድርጅቱ አሁን እንደ አጠቃላይ በኃይል ማመንጫም ለ management ም apply እያደረገ ባለው ትይዩ የሆነ ቀድሞ ከ2 ዓመት በፊት በኮንትራት መልኩ ግልገል ጊቤ 2 ላይ ተተክሏል ማለት ነው። ይህ system አሁን ላይ ከ SAP system ጋር integrate ሆኖ ተመሳሳይ የሆነ አሰራር እንዲኖረው ይደረጋል ተብሎ ጥናቱ አልቋል። Artificial intelligence የሚባሉ system ኦችን ያካተተ ነው። ምንድነው? የጥገና ስራዎች ውስጥ predictive የሚባሉ ስራዎች አሉ። እነዚህ predictive የምንለው ምንድነው? ትንበያ ጥገና የሚባል አለ። እሱ ምንድነው? ጣቢያ ላይ የተተከሉ ቴክኖሎጂዎችና fault ን analyze አድርጎ monitor አድርጎ ሪፖርት የሚያደርጉ አሉና ከነዙ አካል ውስጥ አንዱ አሁን በቮይት company የተተከለ OnCare Acoustic የምንል አለ። ምንድነው? እነሱ ጄኔሬተር ላይ የተገጠሙ sensor ኦች አሉ። ከተርባይን MIV fluid ጄኔሬተር ላይ የተለያዩ አካሉ ላይ የተገጠሙ sensor ኦች አሉ። እነዛ sensor ኦች ምን ያደርጋሉ? እነዚህም መረጃ ጄኔሬተሩ ጤናማ በሆነበት ሰዓት ያለውን status መረጃ ይቀበልና ያን ነገር adapt አድርጎ ይዛል ማለት ነው። ጄኔሬተሩ ከነባር system ችግር ሲያጋጥመው ለምሳሌ temperature መጨመር ሊሆን ይችላል። የ mechanical damage ሊያስከትል የሚችሉ አይነት እንቅስቃሴዎች ሊታዩበት ይችላሉ። እነዚህ የከፋ ችግር ሳያስከትል ማሽኑ ላይ ችግሩን ቶሎ notification በመላክ ያን notification ቶሎ ለችግሩ እንዲደረስ የማድረግ ስራ ያደርጋል ማለት ነው።
አሁን እየሰራ ያለነው እንግዲህ በይህ lathe machine ይባላል። በጣቢያችን ውስጥ የተለያዩ ቅርጻ ቅርጾችን፣ የተለያዩ shape ኦችን የምንሰራበት ማሽናችን ነው። እስካሁንም ድረስ ባለፉት 4 ዓመታት የተሰሩ የተለያዩ የ nozzle ጥገናዎችን እነሱን ለመስራት spare part የምናዘጋጅበት ማሽናችን ነው። ከ nozzle ኡም በተጨማሪ ሌሎች እቃዎችን ቅርጻቸውን እናስተካክላለን፣ shape ኣቸውን እንቀንሳለን። የተለያዩ ስራዎችን የምንሰራበት በጣም አስፈላጊ ማሽናችን ነው። አዲሶቹ አዲስ ሆነን ስንቀጠር እዚህ ነባር የሆኑ ባለሙያዎች አሉ። ረዥም ዓመት 20 እና 30 ዓመት የሰሩ experience ያላቸው ባለሙያዎች መሐንዲሶቹም ቴክኒሻኖቹም እነሱ ያለመሰሰት ነው እውቀታቸውን ለኛ የሚያስተላልፉት። ከዛ በተጨማሪ አለቆቻችንም በተለያየ መንገድ ያግዙናል። በተለይ ባለፉት 2 ዓመታት በጣም በ special መልኩ ስራዎቹን እዚህ ጣቢያ እንድንሰራ አንድ ኃላፊ back አንቺን back ሲያደርግሽ ነው አንቺን በ confidence ስራው የምትሰሪውና በነፃነት ስራ እንድንሰራ ቢበላሽ እንኳ ኃላፊነት እንወስዳለሁ በሚል ደረጃ እንድንለምድ experience እንድናገኝ በቃ ስራውን በዚህ መልኩ ስሩ ተወያይተን እንድንሰራ ከማድረግ አንጻር ባለፉት 2 ዓመታት በጣም የሚገርም ውጤት ነው ያመጣነው። አሁን በራስ መተማመን ማንም ሰው የተሰጠውን ስራ በአግባቡ ይሰራል። ምክንያቱም experience ኡ አለው፣ confidence ኡ አለው። የተማረውን ነገር ለሌሎቹ ለማስተማርም በቁርጠኝነት ነው እየሰራን ያለ ነው እና በጣም ጥሩ ነው።
እስኪ ጥገናዎች ከመደረጋቸው በፊት እና አሁን ያለው ልዩነት ምን ይመስላል? ስራን ከማቅለል አንጻር፣ የውጭ ምንዛሬንም ከመቀነስ አኳያ ያለው ነገር ምን ይመስላል?
እንግዲህ ይሄ እንደ የኃይል ማመንጫ ለመጠገን ፕላን አለው። ቢያንስ አንድ nozzle ለመቀየር የ5 ዓመት ፕላን፣ የ6 ዓመት ፕላን ተብሎ መጀመሪያ ሲተከል ይቀመጥለታል እና ሲያረጅ የማመንጨት አቅሙ ይቀንሳል። አሁን ለምሳሌ ከዚህ በፊት የተሰሩ የ nozzle ስራዎች የመጀመሪያው አንድ ሁለት nozzle ኦች ጭራሽ ማሽኖች መስራት ማመንጨት አቁመው ነበር። ነገር ግን እንደዚህ አይነት ጥገናዎችን ቅድም እንዳያችሁት ጥገናዎችን ስናደርግ ወደ ሙሉ የማመንጨት አቅም ይመለሳሉ። አንድ ሁለተኛ ደግሞ ስራዎቹ የሚሰሩት በእኛው ሰዎች ነው። ስለዚህ የውጭ ምንዛሬ ከማዳን አንጻር፣ የልምድ ልውውጥ ከማግኘት አንጻር፣ የአቅም ግንባታ በጣም ከማሳደግ አንጻር በጣም ጥቅም አላቸው።
በቅርቡ የሰራነው የጥገና ስራ በራሳችን አቅም የሰራነው የ nozzle ጥገና ነበረ። ከ cost አንጻር ከጊዜም አንጻር በውጭ ቢሰራ ብዙ ነገር እናወጣ ነበርና እሱን አስቀርተን በራሳችን መስራት ችለናል። በዋናነት ፓምፕ ስንሰራ ነበረ። ሌላም ማንኛውም maintenance እንሰራለን። Preventive maintenance፣ corrective maintenance እንሰራለን። ትንሽ በረሃውም ይከብዳል። Environment ኡም ከአካባቢው ራቅ ያለ ነው ከማህበረሰቡና እሱ ትንሽ challenge አለው። ቢሆንም ያው ከጊዜ ሂደት ምናምን ትለምጀዋለሽ ቦታውን። ሲቀጥል እንሰራለን እንችላለን በሚል የሰራነው።
የግድቡን አመሰራረት እንዲሁም አጠቃላይ መረጃዎችን ወደ እናንተ አድርሰናል። አሁን ደግሞ የኦፕሬሽን ክፍል በር ላይ እንገኛለን። በኦፕሬሽን ክፍሉ የሚሰሩ ስራዎች ምን ምን እንደሆኑ ወደ ውስጥ ገብተን እናስቃኛችኋለን። አብራችሁ ሰላም፣ እንዴት ናችሁ?
የኦፕሬሽን የስራ ክፍል የኃይል ማመንጫውን አጠቃላይ real time operation መቆጣጠር፣ መከታተል፣ ማሽኖቹ ያሉበትን ሁኔታ መቆጣጠር፣ መከታተል እና ከማሽኖቹ የሚገኙትን ኃይል ወደ ተለያዩ substation ኦች ማሰራጨት። ያ ሲሰራጭ እያንዳንዱ ማሽን ላይ የተለያዩ system ኦች አሉ። እነዛን system ኦች በ operation ሰራተኞቻችን በእነሱ ክትትል፣ ቁጥጥር እየተደረገባቸው ያንን ለሚፈለገው ቦታ ኃይሉን ማስተላለፍ ስራ ነው የሚሰራው በዋነኝነት።
ጥገና ክፍሉ፣ ኦፕሬሽን ክፍሉና አጠቃላይ ስራ ክፍሎቹ በምን መልኩ ነው ተናባችሁ የምትሰሩት?
መረጃ የምንሰበሰብበት የተለያዩ format ኦች አሉን፣ logbook ኦች አሉን። በዛ መሰረት ከዚህ operation ኦች plus ደግሞ ተጨማሪ ሌሎች ስራዎች ሲኖሩ maintenance ኡ ራሱ የራሱ schedule አለው፣ በ schedule ኡ ይሰራል። እኛም በመነጋገር ነው ቅድም ባልኩሽ መሰረት ከዚህ ያገኘሁትን መረጃ ለ maintenance ኃላፊው ነው ማሳውቀው። Maintenance ኃላፊው ያው ከጣቢያው ኃላፊ ጋር ተነጋግሮ የጣቢያው ኃላፊ ማሽን የሚያስቆም ከሆነ ያው ከ national load dispatch ጋር ተነጋግሮ system ላይ disturbance እንዳይፈጥር በማድረግ ማሽን አስቁመን በዛ መልኩ ነው የምንሰራው። ለምሳሌ ይሄ ጣቢያ የአገልግሎት ዘመኑ ትንሽ እየጨመረ ሲመጣ እዚህኛ ጋር ያጋጠመ አንድ መሰረታዊ ችግር ነበረ። የ power nozzle ኣችን C2 እና needle የሚባል part አለው worn out አድርጎ ነበረ እና gradually የሚያመነጨው ኃይል ቀንሶ ነበረ። ከ105 ዜሮ ሁሉ የደረሰብን ማሽን ነበረ። ስለዚህ ምክንያቱም መታዘዝ ስላልቻለ በነዛ በመበላታቸው ምክንያት ማለት ነው። Governor ኡ በሚፈለገው መጠን መክፈት መዝጋት ስላልቻለ ቢያዘውም ያ በተበላው part ተጨማሪ ውሃ ስለሚወጣ መቆጣጠር አልተቻለም ነበርና synchronize ሁሉ ማድረግ ተቸግረን ነበር ከ system ጋር። ግን ይህንን ከ maintenance group ኡ ጋር በመነጋገር፣ ከማዕከል ካሉ ሰራተኞች ጋር በመነጋገር፣ ስለዚህ ልንሰራው እንችላለን አንችልም የሚለውን discuss አድርገን እዚህ ባሉን manual ኦች፣ document ኦች አንብበን የሚያስፈልጉን tools ኦች ወስደን አሳውቀን ማሽኑ ያው already ወደ 0 ሜጋዋት ስለገባ ስራውን እንድንሰራ ተፈቀደልን። የ rehabilitation ስራ ነው almost። ያንን ሰርተን ከ0 ወደ 105 ሜጋዋት አምጥተነው ነበር። አጠቃላይ እንደ ጣቢያ ያው ከአራቱ ማሽኖች የሚያመነጩት 420 ሜጋዋት ነበር። ግን በእንደዛ አይነት ምክንያት ሜጋዋት ወርዶ ነበር እስከ 300 ድረስ ማለት ነው። አሁን እነዛ ስራዎችን ስለሰራን ግን መልሰን ወደ ነበረበት መልሰነዋል።
እንደዛ ተሰርቶ ከ0 105 ሜጋዋት ሲገባ እኔ የተደሰትኩትን ደስታ እኔ የማውቀው። በውጭ ባለሙያዎች ቢሰራ foreign currency ነው የምንከፍለው፣ የምናወጣውም ብዙ ብር ነው የሚሆነው የሚጠይቁን። ምክንያቱም ከውጭ ባለሙያ ሲመጣ ብዙ ነገሮች አሉና እንደገና ያው የልምድ ልውውጥም ታደርጊበታለሽ። ከተለያዩ ኃይል ማመንጫዎች ከሚመጡ ሰራተኞች፣ ከማዕከል ከሚመጡ ሰራተኞች የተለያዩ የልምድ ልውውጥን ታደርጊበታለሽ።
ታች ላይ የሚሰሩ ስራዎች ሲከናወኑ ከአለቆቻችን side የሚመጡ አዳዲስ ቴክኖሎጂዎች አሉ። ለምሳሌ ያው ይሄ በብዛት ያው እንግዲህ maintenance staff ላይ በደንብ ተሰርቷል። እዚህ ሆኖ ሰፈር ወይም ቤት አካባቢ በሚንቀሳቀሱበት ሰዓት ላይ fault ኡ ምን እንደሆነም እስከ ማወቅ ደረጃ ደርሰዋል። On key reset ምናምን የሚባል እንትኖችን እዛ ጋር ተሰጥቷል። ስለዚህ እዚህ በመሰራቱ ጥሩ የሆነ የእውቀት ሽግግር እንዳገኝና የተሻለ እውቀት ገንብቼ ወይም የተሻለ ቴክኖሎጂን እንዳውቅ አድርጎኝ አሁን የተሻለ ከወትሮ የተሻለ ስራ እያከናወን እንገኛለን።
ስራ አስኪያጁ አቶ ሹመት በርካታ የኃይል ማመንጫ ጣቢያዎቻችን ላይ የሚካሄዱ የጥገና ስራዎችን የሚያስተባብር ቡድን የሚመራ ባለሙያም ኃላፊም ነው። አቶ ሹመት ያለበትን team ተቀላቅሎ መስራት የማይፈልግ ኃይል ማመንጫዎች ላይ ያለ ባለሙያ አሁን ላይ አለ ብሎ ለማሰብ ይከብደናል። ምክንያቱም የማይሰሩ የሚመስሉ፣ ማይደፈሩ የሚመስሉ፣ አስቸጋሪ የሚመስሉ ስራዎችን በድፍረት risk ወስዶ ስራውን የሚጀምርና የጀመረውን ስራ ደግሞ የሚያጠናቅቅ ሆኖ ነው ያየነው። የሚገኘው እውቀት ከፍተኛ እየሆነ ነው የመጣው። ረጅም ጊዜ ረጅም ዓመት ሰርተው ልምድ ያካበቱ የቆዩ ኢንጂነሮች አሉ። አዲስ ደግሞ ከትምህርት ቤት ወጥተው ስራ የጀመሩ አዳዲስ ባለሙያዎች አሉ። እነዚህን አዳዲስ ባለሙያዎችን ልምድ ካላቸው ባለሙያዎች ጋር እያሰባጠሩ መስራት ይቻላል፣ ውጤት ማምጣት ይቻላል ከሚል መነሻነት ፊንጫ ላይ የተወሰኑ የ SCADA system ኦችን የማስተካከል ስራዎች በዛ ተጀምረው ጢስ አባይ ላይ የቆመ unit ን ሙሉ ለሙሉ አስገብተው በተሻለ energy ሆነው ነው ወደ ጊቤ 2 የሄዱት። ጊቤ 2 ሲሄዱ የገጠማቸው ምንድነው? ውሃ ወደ ተርባይን የሚሄድበትን penstock ኡን የሚዘጋ nozzle አለ፣ ቀጭን ሹል ጫፍ ያለው ብረት። ያንን ሙሉ ለሙሉ ሄዶ ገጥሞ ካልያዘ በስተቀር ውሃ ዝም ብሎ ይፈሳል። ስለዚህ የሚፈለገውን ያህል ማመንጨት አይቻልም። ውሃ በአግባቡ ሄዶ ተርባይኑን ስለማይመታ ማለት ነው። በጊዜ ሂደት በውሃ የተበላ nozzle ለማስተካከል modific ሊሰሩ የሚችሉ ተቋማት ተሞክሯል። ግን በሚፈልገው መጠን ምላሽ ማግኘት ምላሽ ሊሰጡም አልተቻለም። ስለዚህ ያንን modific የመስራቱን ስራ እሱና የሱ team ማለት ነው ኃላፊነት ወስደው ነው የሰሩት። ይሄን ከሰሩ በኋላ 20 ሜጋዋት አካባቢ ሲያመነጭ የነበረ efficiency ወርዶ የነበረ የጣቢያው unit ማስገባት ቻሉ።
ነው የበጀት ዓመት በርካታ የጥገና ስራዎች ተከናውነዋል። ከዚህ አንጻር በዋናነት ያው የቴክኒክ ስራ ላይ የተሰራው ሲሆን ይበልጥ ደግሞ ሰራተኛው ደህንነቱ ተጠብቆ ስራውን በአግባቡ መስራት እንዲችል ከኃይል ማመንጫ ጣቢያ እስከ ሰራተኞች መኖሪያ ካምፕ ያለው የመንገድ ስራ ጥገና ተከናውኗል። ያው ስራው አላለቀም፣ አሁንም እየተሰራ ነው። አመራሩና ሰራተኛው ያው እኩል ተሳትፎ ነው ያላቸው ስራው ላይ። ያው በኃላፊነት ደረጃ ቢቀመጥም ስራው ላይ እኩል ተሳትፎ ነው ያላቸው። ያ ስራን ተቀራርቦ ለመስራት አግዟል። በተለይ technical የሆኑ ስራዎች ላይ ከታች ያለው ሰራተኛ የተሻለ ሀሳብ በማመንጨት ብዙ የተሻለ ስራዎች ተሰርተዋል። አብዛኛው ደግሞ ጣቢያው ላይ ያለው ሰራተኛ ገና ወጣቶች ናቸው። ቢያንስ ከ90% በላይ ወጣት ሰራተኞች ናቸው። ገና የሚያድጉ የተሻለ እውቀት ያላቸው ልጆች ናቸው ያሉት። ያ በመሆኑ ጣቢያው የተሻለ ስራ እንዲሰራ አድርጎታል።
እነዚህ ባለሙያዎች ስራውን ለመስራት ሲጠይቁ አሁን ካለበት የባሰ ችግር ይገጥመዋል የሚል ስጋት ሳይኖራቸው መስራት የሚችሉበትን የሚያስፈልግ ድጋፍ በሙሉ ተቋሙ ያደርግ ነበር። ለምሳሌ የተቋሙ management ዘርፉን የሚመራው የ generation operation፣ የኃይል ማመንጫዎች ኦፕሬሽን ዘርፍ ጭምር የሚያስፈልጋቸውን ግብዓቶች በማሟላት ስጋት ሳይኖራቸው የቻሉትን ያህል ጥረት እንዲያደርጉ በማበረታታት ሲሰሩ የነበሩ ስራዎች አሉ። ነገር ግን ይሄን ተከትሎ የመጡ ውጤቶችን ተከትሎ የተለየ እውቅና አልተሰጠም። ምናልባት የተቋሙ management ያስብበታል ብለን የምናስበው አንዱ ነገር ይሄ ነው። በየጣቢያው የሚገኙ ልምዶች እያደጉ ነው የመጡት በየጊዜው። ስለዚህ ይሄን እያደገ የመጣ እውቀት፣ የቴክኖሎጂ ሽግግር፣ የባለሙያዎች በራስ የመተማመን አቅም፣ የጣቢያዎችን አቅም የማሳደግ ስራ ውጤታማ እየሆነ ስለመጣ ይሄንን በተሻለ መንገድ ለሌሎችም አርአያ ሊሆን እንዲችል አድርጎ recognize የማድረግ ስራው ላይ management ኡ በእርግጠኝነት ያስብበታል ብዬ አስባለሁ።
ተመልካቾቻችን፣ በግልገል ጊቤ ቁጥር 2 የውሃ ኃይል ማመንጫ ጣቢያ ተገኝተን በጣቢያው ስለተከናወኑ አጠቃላይ የጥገና ስራዎች ተመልክተናል። በአሁኑ ሰዓት አራቱም ዩኒቶች ሙሉ ለሙሉ አገልግሎት እየሰጡ ይገኛሉ። ይህም የተከናወነው የጥገና ስራ ሙሉ በሙሉ በጣቢያው ባለሙያዎችና በጣቢያው አመራሮች ነው። ለዚህ ውጤታማነት እንግዲህ ዋና መሰረቱ በጣቢያው ውስጥ ያሉ አመራርና ሰራተኞች ተጋግዘውና ተደጋግፈው አብረው መስራት በመቻላቸው ነው። እኛም ለዛሬው በግልገል ጊቤ ቁጥር 2 የውሃ ኃይል ማመንጫ ተገኝተን እያዘጋጀንላችሁ በዚሁ ተጠናቋል።